አሐዱ አምላክ አሜን። ውድ የሰዓታት ሚዲያ አድማጮቻችን እንደምን ሰነበታችሁ? ሰላም እግዚአብሔር ከእናንተ ጋር ይሁን እያልን ይህ ከሰዓታት ሚዲያ የሚቀርብላችሁ የሕይወት የስንክሳር መርሃ ግብራችን ነው። ይህ መርሃ ግብር ከምዕመናን ለሚነሱ ጥያቄዎች መልስ የሚሰጥበት መርሃ ግብር ነው። በዚህ መርሃ ግብር ብዙ እንደምታተርፉበት ተስፋ እያደረግን ከሰዓታት ሚዲያ ጋር ቆይታ እንድታደርጉ በእግዚአብሔር ስም እንጠይቃለን። ክፍል 7 እንጀምራለን። ወደ ጥያቄ መኪና መስመር የአንድ ቀን የፈረስ ጉዞ በኋላ በሚገኝ የገጠር ከተማ ውስጥ ነው ያለነው። በዚህ ስፍራ ባለው ቤተ ክርስቲያን በጣም ጥሩ የሆነ የሰንበት ትምህርት ቤት እንቅስቃሴ ይካሄዳል። ሰንበት ትምህርት ቤት ውስጥም ካሉ ወጣቶች መካከል 45ቱ ለአቅመ ሔዋን የደረሱ ናቸው። በዚህም የተነሳ ከቤተ ክርስቲያን ውጭ ያሉ ሰዎችና አንዳንድ የወጣቶቹ ቤተሰቦች ልጆቹ ትምህርታቸውን ሳይገፉ ወደ ትዳር እንዲገቡ ያስቸገሩ ነው። ይህም ችግሩን አወሳስቦብናል። በዚህም መካከል ቢሆንም ችግሩን ተቋቁመው እስከ 9ኛ ክፍል የደረሱ እህቶች አሉ። ከዚህ ችግር ለመላቀቅ እኛ ምን ማድረግ አለብን ትላላችሁ? ይሉናል ወንድሞቻችን።
ጋብቻ በእግዚአብሔር ፈቃድ በኤደን ገነት የተመሰረተው ለሶስት ዓላማዎች እንደሆነ ቤተክርስቲያን ታስተምራለች። እነርሱም የሰው ልጅ ብቻውን እንዳይሆንና ረዳት እንዲኖረው ለመረዳዳት፣ ሁለተኛ በዝቶ ተባዝቶ ምድርን እንዲሞላትና ሶስተኛውና የመጨረሻው ደግሞ በስጋ ፍትወት እንዳይቃጠል ከስጋ ፈተና ከዝሙት ለመጠበቅ ነው። በመሆኑም ይህን ታላቅ ዓላማ ለመፈጸም አንድ ሰው ከጋብቻ በፊት በአካልና በአእምሮ ሊበስል ያስፈልጋል። ትልቁ ነገር ይሄ ነው። አለበለዚያ ከጋብቻ የሚጠበቅበትን ኃላፊነት ለመወጣትም ሆነ የጋብቻን ዓላማ ከግብ ለማድረስ ብቁ አይሆንም። ይህ ችግር በእናንተ አካባቢ ብቻ የተወሰነ ሳይሆን ዛሬ በሀገራችን በተለያዩ አካባቢዎች የተንሰራፋ ሆኗል። እንዲያውም በአንዳንድ አካባቢዎች ወላጆች ዝምድናና ውለታን ለማብዛት ገና ጡጦ ያልጠቡ ሕፃናትን እንዲሁ በማህፀን ያሉትን ሳይቀር ይድሯቸዋል። ማለት ቃል ይገቡላቸዋል። ልጃችሁን ለልጃችን ብሎ ገና በሕፃን እና ሕፃናቱ ሳይወለዱ ተወልደው ደግሞ የሚበሉትን ባለዩበት ሰዓት ቃል ይገቡላችኋል። ይህ ከክርስትና ትምህርት ውጪ የሆነ ጎጂ ባህል ነው። በተጨማሪም ሁለት ሰዎች ጋብቻ በሚፈጽሙበት ጊዜ የራሳቸውን ፈቃደኝነት ሊኖር ያስፈልጋል። ትልቁ ነገር ይሄ ነው። በወላጆች ትዕዛዝ በግዴታ የሚመሰረት ትዳር በተጋቢዎች ላይ ከፍተኛ የሆነ መንፈሳዊ ስነ ልቦናዊ ጉዳት አለው። ጥንት አባቶቻችን ወላጆች ልጆቻቸውን ያለ እድሜያቸው እንዳይድሯቸው በሚገባ አስተምረዋል። እንዲያውም ለትዳር የሚገባውን የእድሜ ገደብ ደንግገዋል። በዚህ መሰረት ልጆችን ያለ እድሜ መዳር ስርዓተ ቤተክርስቲያንን መጣስ ነው። ወንዱ ለአቅመ አዳም፣ ሴቷ ደግሞ ለአቅመ ሔዋን ከደረሱ ብቻ ነው መዳር የሚቻለው። ደግሞም እድሜያቸው ቢደርስ እንኳን ያለ ፈቃዳቸው ያውም በመንፈሳዊ ሕይወት ለማይመስላቸው ሰው መዳርና ከዓላማቸው መለየት ትክክል አይደለም። ይህን መሰሉ ጎጂ ልማድ ከግራኝ አህመድ ወረራ በኋላ የመጣ እንጂ ክርስቲያናዊ ስርዓት አልነበረም፣ አይደለም። ስለዚህ እንዲህ አይነቱ ችግር በአንዲት ጀንበር ሊጠፋ የሚችል ጉዳይም እንዳልሆነ መረዳት ያስፈልጋል። ሁሉም ሰው ሊረባረብበት የሚገባ ነው። ሁላችንም አንድ ላይ ሆነን በመሆኑም ደግሞ እናንተም ካህናት አባቶችን ይዛችሁ ችግሩን አስረድታችኋቸው እና ከእርሱ ጋር ተስማምታችሁ በማስተማር የአካባቢውም ሕዝብ ከዚህ ልማድ እንዲላቀቅ ማድረግ አለባችሁ። እህቶቻችን ከዓላማቸው እየተሰናከሉ ነው። በምግባር ሆነ በሃይማኖት ለማይመስሏቸው እየተዳሩ መኖር የለባቸውም። ይህን ቶሎ መፍትሄ ሊደረግ ይገባል። ስለዚህ ሳትሰለቹ ዓላማችሁን በሚገባ እያስረዳችሁ ኃይለ እግዚአብሔርን አጋዥ አድርጋችሁ ታገሉ። ከዚህ ጋር ገና ለገና ትምህርታችን ልንጨርስ አንችልም ብላችሁ ተስፋ ሳትቆርጡ በዓላማ ልትማሩ ያስፈልጋል። የእናንተ በችግርም ቢሆን ተምሮ ለትልቅ ደረጃ መድረስ ለሌሎች ታናናሽ እህቶቻችሁ መልካም አርአያ ሊሆን ይችላልና ተስፋ አትቁረጡ፣ ተስፋ አትቁረጡ። በአካባቢው ያላችሁ ወንድሞችና መምህራንም ብትሆኑ ለትምህርታቸው የሚያስፈልጋቸው ነገር ሁሉ እርዷቸው። የሕዝቡን አመለካከት መቀየርና እነዚህን እህቶች በሚቻለው ሁሉ ረድቶ ለትልቅ ደረጃ ማድረስ የእናንተም ድርሻ ነውና ይህን ልናደርግ ይገባል። ወላጆችም ብትሆኑ ዛሬ ልጆቻችሁ ትምህርታቸውን ሳይጨርሱ መዳሩ ለልጆቻችሁ ምንም እንደማይጠቅማቸው ተረድታችሁ ትምህርታቸውን እንዲማሩ ብታደርጉ መልካም ነው። ልጅን በግዴታ ከማይፈልገው ሕይወት ማስገባት ያውም ያለ እድሜው ከፍተኛ በደል መሆኑን ልታውቁ ያስፈልጋል። ለዚህ ነው ሐዋርያ ቅዱስ ጳውሎስ እናንተም አባቶች ሆይ ልጆቻችሁን በጌታ ምክርና በተግሣጽ አሳድጓቸው እንጂ አታስቆጧቸው ብሎ በዚህ በኤፌሶን መልእክቱ ምዕራፍ 6 ቁጥር 4 ላይ እናገኛለን። መልሱ ይህን ይመስላል። እግዚአብሔር ይርዳችሁ። እግዚአብሔር ከሁላችን ጋር ይሁን። ይቆየን።